አርዕስተ ዜና። የኢሚግሬሽንና ዜግነት አገልግሎት ፓስፖርትን ለማዘጋጀት የሚያስፈልጉ ግብዓቶች በዓለም ገበያ በ3 እጥፍ መጨመራቸውን አስታወቀ። አትሌት ለሜቻ ግርማ በሕክምና ላይ መሆኑ ተነገረ። የሶማሌላንድ መንግስት የግብጽ የውጭ ጉዳይ ሚኒስትር የሰጡትን መግለጫ ተቃወመ። በዩናይትድ ኪንግደም ሙስሊሞችና ስደተኞችን ጠል ነውጥ በመቃወም ሰልፍ ተካሄደ። ስዊድን ቁርአን ያቃጠለውን አክቲቪስት በጥላቻ ወንጀል ከሰሰች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የኢሚግሬሽንና ዜግነት አገልግሎት ፓስፖርትን ለማዘጋጀት የሚያስፈልጉ ግብዓቶች በዓለም ገበያ በ3 እጥፍ መጨመራቸውን አስታወቀ። ፓስፖርትን ለማዘጋጀት የሚያስፈልጉ ግብዓቶች በዓለም አቀፍ ገበያ በ3 እጥፍ ገደማ ጭማሪ እንደታየባቸው የኢሚግሬሽንና ዜግነት አገልግሎት ምክትል ዳይሬክተር ጎሳ ደምሴ ገልጸዋል። የፓስፖርት ዋጋ ማሻሻያው ለዜጎች የፓስፖርት አገልግሎት አማራጮችን ለማቅረብ በሚደረገው ጥረት ውስጥ ሊታይ ይገባል ሲሉም ጠቁመዋል። የዋጋ ማሻሻያው ከ3 ወር በፊት በሚኒስትሮች ምክር ቤት የጸደቀ መሆኑንም አስረድተዋል። ፓስፖርትን በቀደመው የገበያ ሁኔታ ለዜጎች ማቅረብ መንግስት እንደ ሌሎች ሸቀጦች ሁሉ ለፓስፖርት ጭምር ድጎማ ያድርግ እንደማለት መሆኑን ከዋልታ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። የዋጋ ማሻሻያው ከክልከላዎች፣ ከእጥረት እንዲሁም ከተደራሽነት የመነጩ ውስንነቶችን ለመቅረፍ የሚያስችል መሆኑንም አመላክተዋል። በዘላቂነት የውጭ ምንዛሬ ወጪን ለማስቀረት የፓስፖርትና ሚስጥራዊ ህትመቶችን በሀገር ውስጥ እንዲከናወን ለማድረግ የተለያዩ ስራዎች እየተሰሩ መሆናቸውንም አብራርተዋል። የቦንጋ ከተማን ከኮንታና ዳውሮ ዞን የሚያገናኘው አውራ መንገድ በመሬት መንሸራተት ምክንያት ተዘጋ። በደቡብና ደቡብ ምዕራብ ኢትዮጵያ ክልል የተለያዩ አካባቢዎች እየደረሱ ያለው የመሬት መንሸራተትና የናዳ አደጋዎች የሰው ሕይወትን እየቀጠፉ፣ ንብረትን እያወደሙና ማህበራዊ አገልግሎቶች ላይ መስተጓጎል መፍጠራቸውን ቀጥለዋል። በትናንትናው ዕለትም በደቡብ ምዕራብ ክልል የቦንጋ ከተማን ከኮንታና ዳውሮ ዞኖች የሚያገናኘው አውራ መንገድ በመሬት መንሸራተት አደጋ ምክንያት ስለመዘጋቱ ተሰምቷል። በከፋ ዞን ጠሎ ወረዳ በቃ ቀበሌ በተለምዶ ዲዶ ተብሎ በሚጠራው አካባቢ በትናንትናው ዕለት ምሽት ላይ በጣለው ከፍተኛ ዝናብ ምክንያት በደረሰ የመሬት መንሸራተት አደጋ ነው መንገዱ ሙሉ በሙሉ የተዘጋው። በዚህ ምክንያት ከጠሎና ከጨታ ወረዳዎች ወደ ቦንጋ የሚደረገው የህዝብ ትራንስፖርት አገልግሎት ጭምር ተስተጓጉሏል ያለው የጠሎ ወረዳ መንግስት ኮሚኒኬሽን አገልግሎት የክልሉ መንግስት በአፋጣኝ ምላሽ እንዲሰጥም ጠይቋል። በደቡብ ኢትዮጵያና በአካባቢው በተደጋጋሚ እየደረሰ ያለው የመሬት መንሸራተት አደጋ አሳሳቢ እየሆነ የመጣ ሲሆን ከ2 ሳምንት በፊት በጎፋ ዞን በደረሰው የመሬት ናዳ አደጋ ከ260 በላይ ዜጎች ህይወታቸው ማጣታቸው አይዘነጋም። የኢትዮጵያ ሜቴሮሎጂ ኢንስቲትዩትም በአገሪቱ የተለያዩ አካባቢዎች መሰል አደጋዎች እንደሚከሰቱ በመጠቆም አስፈላጊው ጥንቃቄ እንዲደረግ ማሳሰቡ አይዘነጋም። አትሌት ለሜቻ ግርማ በሕክምና ላይ መሆኑ ተነገረ። በፓሪስ ኦሎምፒክ ላይ ለመሳተፍ ወደ ፈረንሳይ ያቀናው ኢትዮጵያዊ አትሌት ለሜቻ ግርማ ራሱን ከሳተበት በመንቃት መናገር መጀመሩን ታዋቂው ሌኪፕ የተሰኘው የፈረንሳይ ጋዜጣ አስነብቧል። በ3000 ሜትር መሰናክል ወንዶች ፍጻሜ አትሌት ለሜቻ ግርማ በመጨረሻው ዙር ላይ ከመሰናክል ጋር ተጋጭቶ በመውደቁ ውድድሩን ሳይጨርስ ቀርቷል። በአሁኑ ሰዓት ተጨማሪ ሕክምና ክትትል እየተደረገለት እንደሚገኝም ጋዜጣው ገልጿል። የፓሪስ 2024 ኦሎምፒክ ቃል አቀባይ በበኩላቸው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ብለዋል። ስለ ጉዳዩ ዝርዝርና የሕክምና ውጤቱን በተመለከተ ግን በይፋ ምንም የተባለ ነገር የለም። በሌላ በኩል ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ለሜቻ ግርማ በውድድሩ ላይ በደረሰበት የመውደቅ አደጋ ወደ ሆስፒታል ተወስዶ በተደረገለት የሲቲ ስካን ምርመራ በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበት ከሆስፒታል የሚገኙ የሕክምና ባለሙያዎች አረጋግጠዋል ሲል በይፋ አሳውቋል። በወቅቱ አትሌት ሳሙኤል ፍሬው ስድስተኛ፣ አትሌት ጌትነት ዋለ ዘጠነኛ ደረጃን በመያዝ ውድድራቸውን አጠናቀዋል። የርቀቱ የዓለም ክብረ ወሰን ባለቤት የነበረው አትሌት ለሜቻ ግርማ ከጉዳቱ በኋላ ወደ ሆስፒታል ተወስዷል። ለሜቻ በቶኪዮ በተካሄደው 32ኛው የኦሎምፒክ ጨዋታዎች በርቀቱ የብር ሜዳሊያን አግኝቶ ነበር። በተጨማሪም ለሜቻ የርቀቱ የዓለም ክብረ ወሰን ባለቤትም ነው። የሶማሌላንድ መንግስት የግብጽ የውጭ ጉዳይ ሚኒስትር የሰጡትን መግለጫ ተቃወመ። ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት በተመለከተ የግብጽ የውጭ ጉዳይ ሚኒስቴር በሰጡት መግለጫ ላይ ቅሬታቸውን ገልጸዋል። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መስሪያ ቤቷ ባወጣው መግለጫ ነው የግብጽ የውጭ ጉዳይ ሚኒስቴር ከቱርክ አቻቸው ጋር በጋራ በሰጡት ጋዜጣዊ መግለጫ ወቅት በሰጡት አስተያየት የተሰማውን ቅሬታ ገልጿል። ሶማሌላንድ ከ8 ወራት በፊት ከኢትዮጵያ መንግስት ጋር የተፈራረመችው የመግባቢያ ሰነድ የአካባቢውን ፖለቲካ ውጥረት ውስጥ ከቶት ቆይቷል። ሶማሌላንድ እንደ ራሷ ግዛት የምትመለከተው ሶማሊያ በበኩሏ ከዚህ ስምምነት መፈረም 7 ወራት በኋላ ከግብጽና ከቱርክ ጋር የተለያዩ ወታደራዊ ስምምነቶችን አድርጋለች። በሶማሊያና ኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ የቱርክ መንግስት ሲሰራ መቆየቱ ይታወሳል። የሶማሊያና ኢትዮጵያ የውጭ ጉዳይ ሚኒስትሮችን በቱርክ አማካኝነት ንግግር ያደረጉ ቢሆንም ከስምምነት ሳይደረስ ሌላ ቀጠሮ ይዘው ተለያይተዋል። ከውይይቱ ማብቃት በኋላ የሁለቱም ሀገራት ተወካዮች በጋራ ባወጡት መግለጫ ሁለቱ ሀገራት መልካም ጉርብትናና ቀጠናዊ መረጋጋትን ከግምት በማስገባት መፍትሄዎችን ለማመላከት ያለሙ ምክክሮችን ለመቀጠል መስማማታቸውን ገልጸዋል። በዚህም መሰረት ሚኒስትሮቹ ለሁለተኛ ዙር ውይይት በአንካራ ነሐሴ 27 እንደሚገናኙም ተገልጾ ነበር። ከዚህ ምክክር አንድ ወር በኋላ የቱርክ ውጭ ጉዳይ ሚኒስትርን ሀካን ፊዳን ለይፋዊ ስራ ጉብኝት አዲስ አበባና ካይሮ ተገኝተው ነበር። ሀካን ባለፈው ሰኞ ሐምሌ ከግብፁ አቻቸው ባድር አብዱላሂ ጋር መግለጫ ሰጥተዋል። የግብጽ የውጭ ጉዳይ ሚኒስትር በዚህ መግለጫ ላይ የሶማሊያ ሉዓላዊነትና የግዛት አንድነትን የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸው ተዘግቧል። ይህንን ንግግር ተከትሎ ነው ሶማሌላንድ ቁጣዋን የገለጸችው። ሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር በትላንትናው ምሽት ባወጣው መግለጫም በሶማሌላንድ ሪፐብሊክና በኢትዮጵያ መካከል የተደረገው የመግባቢያ ስምምነትን በተመለከተ የተነገሩት መግለጫዎች የተሳሳቱ፣ አሳሳችና የሕዝባችን ሉዓላዊ መብቶችን ያላከበሩ ናቸው ሲል ቁጣውን ገልጿል። የሶማሌላንድ መንግስት ከኢትዮጵያ ጋር ለተፈራረመው የመግባቢያ ስምምነት ያለውን የማይናወጥ ቁርጠኝነት በድጋሚ ይገልጻል ያለው መግለጫው ስምምነቱ በሁለቱ ሀገራት መካከል ያለውን የጋራ ጥቅምና መከባበርን የሚያንጸባርቅ ነው። ይህንን አጋርነት እንደ ቀጠናዊ መረጋጋትና የኢኮኖሚ ትብብር መሰረት ነው የምንመለከተው ሲልም አክሏል። በዩናይትድ ኪንግደም ሙስሊሞችንና ስደተኞችን ጠል ነውጥ በመቃወም ሰልፍ ተካሄደ። በዩናይትድ ኪንግደም ከሳምንት በፊት የጀመረው ሙስሊሞችና ስደተኞችን ጠል ነውጥ የሚቃወም የጸረ ዘረኝነት ሰልፎች ተካሂደዋል። ነውጥን በሚቃወሙት ሰልፎች ላይ ሙስሊሞችና ስደተኞች መምጣት ይችላሉ የሚሉና ሌሎችም ዘረኝነትን የሚኮንኑ መፈክሮችም ታይተዋል። ነውጡ የተጀመረው ባለፈው ወር በሳውዝፖርት ሶስት ህጻናት ልጆችን በስለት የወጋው ሙስሊም ጥገኝነት ጠያቂ ነው የሚል የተሳሳተ ዜና መውጣቱን ተከትሎ እንደሆነ ቢቢሲ ዘግቧል። ጥቃቱ የተጀመረው ጥገኝነት ጠያቂዎች የተጠለሉባቸው ሆቴሎችና መስጂዶች ላይ ሲሆን መደብሮችን መቃጠላቸውና መዘረፋቸው ተገልጿል። የጸረ ዘረኝነት ሰልፎች በአብላጫው በሰላማዊ መንገድ እንደተካሄዱ ቢገለጽም የተወሰኑ ሰዎች መታሰራቸውንም ሪፖርቶች ተደርገዋል። በለንደን በሚገኙት ዋልትማስቶው እና ኖርዝ ፊንችሊ በሺዎች የሚቆጠሩ ሰዎች ሰላማዊ ሰልፍ ማድረግ ጸረ ዘረኝነት አቋማቸውን አንጸባርቀዋል። በተመሳሳይ እንዲሁ በብራይተንም የጥገኝነት ጠያቂዎች ጉዳይ በሚከታተሉ ጠበቆች ቢሮ አቅራቢያ ሰላማዊ ሰልፍ ተደርጓል። በኒውካስል 1000 የሚጠጉ ሙስሊም ሰልፈኞች ለስደተኞች አገልግሎት በሚሰጡ ቤከን ሴንተር አካባቢ ድምጻቸውን አሰምተዋል። ባለፈው ሳምንት ከተነሳው ስደተኞች ጠል ነውጥ ጋር በተያያዘ 400 ሰዎች የታሰሩ ሲሆን ከ140 በላይ ሰዎች ክስ ቀርቦባቸዋል። ሙስሊሞችና ጥገኝነት ጠያቂዎች የሚጠለሉበት ሆቴልም ባለፈው እሁድ በስደተኛ ጠል ነውጠኞች ጉዳት እንደደረሰበት ዘገባው አክሏል። የሀገሪቱ ምክትል ጠቅላይ ሚኒስትር ነውጠኞቹ በሕግ ይጠየቃሉ፣ ሌሎች ሰዎችም ከነውጡ እንዲርቁ በሚል ማሳሰቢያ መስጠታቸው የቢቢሲ ዘገባ አመላክቷል። ስዊድን ቁርአንን ያቃጠለውን አክቲቪስት በጥላቻ ወንጀል ከሰሰች። የስዊድን አቃቢ ሕግ በ2022 ቁርአንን በማንቋሸሽና በማቃጠል የዘር ጥላቻን ባነሳሳው የስዊድን ዴንማርክ አክቲቪስት ላይ ክስ መመስረቱ ተሰምቷል። ከዚህ ቀደም በዘረኝነት ጥቃት ተከሶ የነበረው ግለሰቡ በሀገሪቱ ለጉብኝት በሄደበት ወቅት ነበር የቁርአን ቅጂዎችን በአደባባይ ያቃጠለው። አቃቢ ሕጉ በሚያዝያ 2022 በሞልሞ ከተማ በተካሄደው ተቃውሞ ቁርአንን በማቃጠል በሙስሊሞች ላይ የሚያንቋሽሹ አስተያየቶችን ሲሰጥ ነበር በሚል ክስ መስርቶበታል። በአረቦችና በአፍሪካውያን ላይ የማንቋሸሽ ንግግር በተናገረበት በሌላ አጋጣሚም በተመሳሳይ ሁለተኛ ወንጀል መከሰሱን አሶሺየትድ ፕሬስ ዘግቧል። ክሱን የመሰረተው አቃቢ ሕግ ለስዊድን መገናኛ ብዙኃን እንደተናገረው በስዊድን ሕግ ቁርአንን ማቃጠል ሃይማኖትን እንደመተቸት ስለሚቆጠር በነጻነት የመናገር መብትን ይገድባልም ብሏል። የኮሞሮስ ፕሬዝዳንት ለልጃቸው ያልተገባ ስልጣን መስጠታቸው ተገለጸ። ደቡብ አፍሪካዊቷ ሀገር ኮሞሮስ ፕሬዝዳንት የሆኑት አዛሊ አሱማኒ ስልጣን ለልጃቸው እንዲያስተላልፉ የሚያግዝ ሕግን አጽድቀዋል። አዲሱ ሕግ ከአንድ ወር በፊት የጸደቀ ሲሆን ተቃዋሚዎችና አንቂዎች ትችቶችን እየሰነዘሩ ናቸው። የ65 ዓመቱ ፕሬዝዳንት አሱማኒ እስከ 2029 ድረስ የኮሞሮስ ፕሬዝዳንት ሆነው እንዲቀጥሉ ባሳለፍነው ጥር ወር ላይ የተካሄደውን ምርጫ አሸንፈዋል። ፕሬዝዳንቱ የ40 ዓመት ልጃቸው ስልጣን እንዲይዝ ያደረጉ ሲሆን ቀስ በቀስም የሀገሪቱ ፕሬዝዳንት እንዲሆኑ መንገድ ለመጥረግ ያለመ ሕግን አጽድቋል የሚል ትችቶች ቀርቦባቸዋል። እንደ ሮይተርስ ዘገባ የፕሬዝዳንቱ ወንድ ልጅ ኤልፋዝ አዲስ ስልጣን የተሰጣቸው ሲሆንም የሀገሪቱንም ሁሉንም ተቋማትና አመራሮች እንዲገመግሙም ይፈቅድላቸዋል። የኮሞሮስ መንግስት ቃል አቀባይ ፋቲማ ሐማዳ በበኩላቸው የፕሬዝዳንቱ አዲስ ህግ ኃላፊነቶችን ለተቋማቸው ያከፋፈሉ እንጂ ስልጣን ለፕሬዝዳንት ልጅ የሰጠ አይደለም ብለዋል። 800 ሺህ ህዝብ ብዛት ያላት ኮሞሮስ የፈረንሳይ የቀድሞ ቅኝ ተገዢ ሀገር ነበረች። ለ8 ቀናት ወደ ጠፈር የሄዱት ጠፈርተኞች እስከ ፈረንጆቹ 2025 ሊቆዩ እንደሚችሉ ተሰምቷል። ከ2 ወራት በፊት አሜሪካውያን ጠፈርተኞች ወደ ዓለም አቀፉ የጠፈር ጣቢያ የሙከራ ተልዕኮ ሲላኩ በጥቂት ቀናት ውስጥ ወደ ምድር ይመለሳሉ ተብሎ ነበር። ሆኖም ግን ነገሮች በተያዘላቸው እቅድ መሄድ ሳይችሉ ቀርተዋል። በዚህም እስካሁን ባሪ ቡች ዊልሞር እና ሱኒታ ዊሊያምስ ጠፈር ላይ እንደሚገኙ የተገለጸ ሲሆን አሁንም በዚያው እንደሚቆዩ ነው የተገለጸው። የ61 ዓመቱ ዊልሞር እና የ58 ዓመቷ ዊሊያምስ የቦይንግ ስታርላይነር የጠፈር መንኮራኩር ሰዎችን ይዞ በመደበኛነት ጥቅም ላይ ከመዋሉ በፊት እንዴት እንደሚሰራ ለማየት የተነደፈ ሙከራ እንደነበር ተጠቅሷል። ሆኖም ያልተጠበቀ የቴክኒክ ችግር መፈጠሩን የተገለጸው። ስለዚህ ወደ ጠፈር ጣቢያው በሰላም ቢደርሱም በስታርላይነር ወደ ምድር ለመመለስ ደህንነቱ የጠበቀ ካልሆነ አማራጭ የመጓጓዣ ዘዴ ያስፈልጋቸዋል። የናሳ ባለስልጣናት እስካሁን በዚህ ጉዳይ ምንም አይነት ውሳኔ ላይ እንዳልተደረሰ ገልጸው ሆኖም ግን ሌሎች አማራጭ እንዳሉ ለማረጋገጥ አስፈላጊውን እቅድ አዘጋጅተናል ሲሉም የተናገሩት። እየታሰበበት ያለው አንዱ አማራጭም ሁለቱ ጠፈርተኞች በመስከረም ወር ሊደረግ ከታቀደው ተልዕኮ ወደ ምድር እንዲመለሱ ማድረግ ሲሆን ይህም በፈረንጆቹ 2025 የካቲት ወር ላይ መሆኑ ነው። ይህም የጠፈር ተመራማሪዎች ከታቀደው የ8 ቀን ቆይታ ወደ 8 ወራት የሚያራዝም እንደሆነም ነው የዓለም አቀፉ የጠፈር ጣቢያ ያስታወቀው። ከዚህም ተጨማሪ በዚህ ሳምንት መጀመሪያ ላይ ናሳ ለሁለቱ የጠፈር ተመራማሪዎች አልባሳትን ጨምሮ ምግቦችና ቁሳቁሶችን ለማድረስ ስፔስ ኤክስ ሮኬት ተጠቅሟልም ተብሏል። የናሳ ባለስልጣናት የመጨረሻ ውሳኔ እስኪደረግ ድረስ አንድ ሳምንት ወይም ከዚያ በላይ ሊወስድ እንደሚችል ተናግረዋል። ባለፈው ወር በአጭር ጋዜጣዊ መግለጫ ላይ ጠፈርተኞቹ ወደ ምድር እንደሚመለሱ እርግጠኛ እንደሆኑ መግለጻቸውን አስታውሶ የዘገበው ቢቢሲ ነው። በዳኞች ላይ ሽጉጥ ያወጡት ግለሰብ በፖሊስ ተገደሉ። የቁንጅና ውድድሩን ልጄ ማሸነፍ ነበረባት ያሉት አባት ሽጉጣቸውን አውጥተው ዳኞች ላይ ሊተኩሱ ሲሉ በፖሊስ ተገድለዋል። በሀዘን የተጠናቀቀው የቁንጅና ውድድር በደቡብ አሜሪካዊቷ ብራዚል ከሰሞኑ አንድ የሴቶች ቁንጅና ውድድር ተካሂዷል። በአልታሚራ በተሰኘው ከተማ የተካሄደው ይህ የቁንጅና ውድድር ከ2 ሰዓት በኋላ አሸናፊዎች ተለይተዋል። ልጃቸው በውድድሩ ላይ እንደምታሸንፍ እርግጠኛ የሆኑት አንድ አባት የውድድሩ አሸናፊዎች ይፋ ከተደረጉ በኋላ ቁጣቸውን ተናግረዋል። ለአንደኝነት ሲጠብቋት የነበሩት ልጃቸው አራተኛ እንደወጣች የተነገራቸው እኚህ አባት ቁጣቸውን መቆጣጠር ያልቻሉት ግለሰብ ሽጉጣቸውን አውጥተው ዳኞች ልጄ ላይ ግፍ ፈጽማችኋል ብለው አንባርቀዋል። በስፍራው የነበረው ፖሊስም ሽጉጥ የደቀኑት አባት ላይ ከመተኮሳቸው በፊት ያቆሰሏቸው ሲሆን ተፈጥሮ በነበረው ሁከት የቆሰሉት አባት ወደ ሆስፒታል በመውሰድ ቀለል ያለ ቢመስልም ቆይቶ ወደ ለቅሶ ተቀይሯል። ከፖሊስ በተተኮሰባቸው ጥይት ቆስለው የነበሩት አባት በሕክምና ላይ ያሉ ሕይወታቸው ማለፉን ኦዲቲ ሴንትራል ዘግቧል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።